እሺ፣ ሰላም ቆያችሁ? አዳር ሰላም ነበረ? ዙሪያ ገባ ሰላም ነው? ቤተሰብ፣ ዘመድ አዝማድ፣ ባህር ማዶ ያለ፣ አባይ ማዶ ያለ፣ አዋሽ ማዶ ያለ ደህና ናቸው? አይ አለ አለ አይደለ እንዴ? የለም እኮ እነሱ ሰላም ናቸው ወይ ማለት ነው። ደህና ናቸው አይደለ? እሰይ፣ እነሱን ያለኛ መዋጮ እነሱን ደህና ያደረገ ይመስገን አይደለ? ስንት አንዳንዴ ሰበብ ስታጡ እንደዚህ አስፍታችሁ ስታዩ ማመስገኛ ሰበባችን በጣም በጣም ብዙ ነው። በቃ ዝም ብለን ሰፋ ሰፋ አድርገን ስናይ አሁን ቅድም አጠገባችሁ ያለፈችዋ ሴት ትዝ ትላችኋለች። ቅድም እሷን አሁን በሰላም የጠበቀው ፈጣሪ አይደለ? እሷን በሰላም ስለጠበቀ ተመስገን ማለት የለብንም? እሺ፣ አሁን እዚህ ጋር ስትመጡ እንደዚህ ሲያልፍ የነበረ መኪና አለ አይደለ? የሆነ ሰውዬ፣ እሱን ሰውዬ እኮ ፈጣሪ እኮ ነው የጠበቀው እናንተ። እና ስለሱ ፈጣሪ ይመስገን። እንደዚህ እንደዚህ እያልን ከቆጠርን የምናመሰግንበት ምክንያት ሁሌ ብዙ ነው አይደለ? ስለዚህ እሱኛው ደግሞ ሁሌ ላለው ይጨመርለታል ስለሆነ ትክክለኛው መርህ ሰው ባለው ልክ ስለሆነ የሚሰጠው እንደው በቻላችሁት መጠን ሰበብ እየፈለጋችሁ አድማስ እያሰፋን ማመስገን በደንብ ይብዛልን። ከተገናኘን አይቀር ዛሬ በጣም ቆንጆና መልካም የሆነ ነገር ይሄ አንድ አንድ ደረጃ upgrade የሚያደርገንን ነገር እናወራለን። ሁል ጊዜ እንደምላችሁ እንደዚህ አይነት ቦታዎች ላይ እንደዚህ አይነት ስልጠናዎች ላይ የምንገናኘው እናንተ ትሁት ስለሆናችሁ፣ እናንተ ለመስማት፣ እናንተ ለመሰልጠን ልባችሁ ክፍት ስለሆነ እንደሆነ እንድታውቁ እፈልጋለሁ። በነገራችሁ ላይ ምክንያቱም ኢትዮጵያዊ ነን። በጣም ግልጽ በሆነ አማርኛ ኢትዮጵያዊ ኢትዮጵያዊ ነው። ኢትዮጵያዊ ነው ማለት እንትን አለው፣ የራሱ ድንበር አለው፣ የራሱ አቋም አለው፣ የራሱ መስመር አለው። እና እሺ ብሎ ቆይ እስቲ የሆነ የሚጨምር ነገር የሆነ ራሴ ላይ የምለውጠው ነገር ብሎ መስማት የልብ ትህትና ይፈልጋል። እና የልብ ትህትና ኑሯችሁ ስለሆነ የመጣችሁት እኔ ከልቤ ነው በእውነት እንደዚህ እንደዚህ ስቆም የዛሬ almost 4 ዓመት አካባቢ አስታውሳለሁ። እዚህኛው አዳራሽ አይደለም፣ ያኛው አዳራሽ እዛ ጋር ጠርዝ ላይ ተቀምጬ የመጀመሪያ ቀን መጥቼ ስልጠና ስሰለጥን ትዝ ይለኛል። እና ማስታወሻ ደብተሬ ላይ ጽፌ ነበር ያኔ። እና አሁን አሁን ስመጣና እናንተን የማገልገል እድል ሳገኝ በጣም በትልቅ ፍርሃትና በትልቅ አክብሮት ነው ሁሌ። ይሄ personal development ማለት እንደው ገበያው ስለደራ አድማጭ ስላለ እንዲሁ ዝም ዝም ብሎ ዘራፍ ዘራፍ የሚባልበት ሜዳ አይደለም። በነገራችሁ ላይ personal development ትልቁ ሰሪ ሰውን የሚያክል ነገር ውስጣችን ትልቅ አቅም ያለው ሰውን የሚያክል ውስጣችን ፈጥሯል። አላስፈላጊ ጭቃዎች፣ አላስፈላጊ ሸክላዎች የተለጣጠፉ አሉ። እነሱን ቀስ ቀስ እያደረግን የምናራግፍበት ሜዳ ነው። ሁል ጊዜ ላለው ልድገማት ይችን ነገር ሁሌ ስለምወደው ነው። ስልጠና የምንሰለጥነው የግል ስብዕና እድገት ቦታዎች ላይ የምንገኘው ማወቅ ያለብን አዲስ ነገር ኖሮ እሱን ለማወቅ አይደለም። ለምንድነው የምንገናኘው? ማወቅ ሳይኖርብን ያወቅናቸውን ነገሮች ለማጥፋት ነው የምንገናኘው። እዚህ ለማራገፍ ነው የምንገናኘው። ማወቅ አልነበረብንም ስንፍናን፣ ማወቅ አልነበረብንም ጸብን፣ ማወቅ አልነበረብንም ከሰው ተጣልቶ በሰላም መተኛት እንደሚቻል ማወቅ አልነበረብንም። ይህን የመሰለ የተባረከ ሀገር ላይ እየኖሩ ግን ለተወሰነ ጊዜ ድሃ ሆኖ መኖር እንደሚቻል ማወቅ አልነበረብንም። ወንጀል ነው እሱ። ማወቅ ያልነበረብንን ነገር በትክክል ለማጥፋት ነው የምናወራው እንጂ እምብዛም አዲስ ነገር ብዙ አዲስ ነገር ለማወቅ አይደለም። ስለዚህ አሁን ራሳችሁን ብዙ አዲስ ነገር ለማወቅ ሳይሆን ከዚህ በፊት ያወቅኩት አሁን ግን ለስኬቴ ያልጠቀመኝ፣ ለጤና ያልጠቀመኝ፣ ከሰዎች ጋር ላለኝ ግንኙነት ያልጠቀመኝ ነገር ምንድን ነው? እሱን ነገር እንዴት አድርጌ ነው ምን የማደርገው erase የማደርገው የማጠፋው? እኔ ያልጠቀሙኝ፣ እኔ ውጤታማ እንዳልሆን ያደረጉኝ የሰዎች ቆንጆ ቆንጆ አስተያየቶች ነበሩ ህይወቴ ላይ ኪሴም በጣም ያሳሱ ያሳሱና አብዛኞቻችሁ አሁን ቁጥር ቢነገራችሁ በሱ ቁጥርማ እንዴት ሰው ይኖራል የምትሉት አይነት መሳሳት ደረጃ ላይ እንድገባ ያደረገኝ እዚህ ጋር የተሸከምኩት ነገር ነበረ መጀመሪያ። ስለዚህ በሀሳብ የያዝነውን ለመልቀቅ ነው እሺ የምንገናኘው። ሰው በሀሳቡ ካለቀቀ፣ በሀሳቡ ካልወጣ ከኑሮ አይወጣም። ሁል ጊዜ ከሆነ ህይወት ከመውጣታችሁ በፊት መጀመሪያ ቀድሞ የሚወጣው ሀሳባችሁ ነው። በሀሳባችሁ ያለቀቃችሁ ድህነት በኪስ አይለቃችሁ። በሀሳባችሁ ያለቀቃችሁ ጸብ በትክክለኛ ከሰው ጋር ባለ ግንኙነት አይለቃችሁ። ሰው በሀሳቡ ከፍ ካለ ነው ከዛ በኋላ ከፍ የሚለው። ፈጣሪ ሁል ጊዜ ደስ የሚለኝና የማመሰግነው እሱን ነው። ህይወትን የምመራበትን ቁልፉን ነገር እኔ ውስጥ ነው ያስቀመጠው። እሱም ደግሞ ሀሳቤ ነው። ሀሳቤን በየጊዜው update አድርገዋለሁ፣ በየጊዜው አጠናዋለሁ፣ በየጊዜው አሳድገዋለሁ። እሱኛው ኃላፊነቴ ነው። ካልሆነስ ግን ዝም ብዬ ስብስብ ውስጥ ተቀምጬ ስብስብ ውስጥ ቁጭ ብዬ ግን ከዛ ዝም ብዬ feed እያደረግኩኝ እየተቀበልኩኝ የምቀጥል ከሆነ የእኔ ሳይሆን ሀሳቡ የሚሆነው የ community ሀሳብ ይሆናል።
አሁን አብዛኞቻችሁ ብዙ ስልጠና የመሰልጠን ልምምድ ስላላችሁ በጣም ነው የማደንቃችሁ የማከብራችሁ። በጣም ብዙ ሰው ግን አይምሮውን እሱ አይደለም የሚጠቀምበት፣ ማህበረሰብ ነው የሚጠቀምበት፣ ቤተሰብ ነው የሚጠቀምበት። እሱ እንደፈለገ አይደለም የሚሆነው። ና ሲሉት ተከታይ፣ ቁም ሲሉት ቋሚ፣ ዙሪያው ያለው አንድ ሰው ተናግሯል፣ እንደ ትምህርት ቤት ጽድ እኩል የተከረከመ አስተሳሰብ ነው ያለው ብሎ። በጣም ቀላል ነው። አሁን የሆነ ነገር ቪዲዮ ቀርጻችሁ social media ላይ post ብታደርጉ በጣም በትንሹ 100,000 ሰው 50,000 ሰው ያያል፣ like ያደርጋል፣ post ያደርጋል፣ share ይደረጋል። በጣም viral የሚወጡትን ነገሮች ደግሞ እዩዋቸው። ምን ማለት ነው? ያንን ተመሳሳይ ሀሳብ የሚያስቡ በመቶ ሺህ በሚሊዮን የሚቆጠሩ ምኖች አሉ ማለት ነው፣ ሰዎች አሉ ማለት ነው። አሁን እኔና እናንተ ምንድን ነው የምንፈልገው? የምር ከሰፊው ተመሳስሎ መቀጠል ነው ወይስ ለሰፊው የሚጠቅም ግን ከሰፊው ተለይተን የሆነ ነገር መስራት ነው? እኔና እናንተ ስንተኛ ሰውየው ሮጦ ነው ይህንን የሰራው። እኔና እናንተ ሌላ field ላይ ኃላፊነት ላይ በነበርን ጊዜ እሱ ከኛ ተለይቶ፣ እሱ ያኔ ጊዜውን ለዚህ ጉዳይ ሰጥቶ፣ እሱ ያኔ ለወቅቱ ጉዳዮች አልነበረም ጆሮ። Record እንዴት አድርጌ ነው የምሰብረው፣ እንትን ሄጄ እንዴት ነው የማሸንፈው፣ እሱ ነበር ጉዳዩና ሁሉ ጊዜ ከወቅት መውጣት ካልቻለን ማለት ነው ወቅት የሚሻገር ነገር መስራት አንችልም። እሺ፣ ሁሌ ሰው ከጊዜ ይሄ ከወቅቱ ጉዳይ ወጥቶ ዘላቂ የሆነ ነገር ወደ ማሰብ ካልመጣ በስተቀር የወቅቱን የወቅቱን ጉዳይ እያወራ የወቅቱን የወቅቱን ጉዳይ እያሰበ ለዛው ለወቅቱ ብቻ ነው ጠቦ የሚቀመጠው። በጣም ስኬታማ ወደ መሆን እየመጣችሁ እንደሆነ የምታውቁበትን አንድ በጣም ቀላል ነገር ልንገራችሁማ። ብዙ ሰው የሰማውን ዜና ሳትሰሙ ስትቀሩ ማለት ነው you are successful፣ በእውነት ስኬታማ ናችሁ። ሰማህ እንዴ? ምን እንደዚህ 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 ሆነ ሆነ፣ መቼ ሆነ፣ እንዴት ሆነ? አልሰማህም ማለት ወገን አንተ የሆነ ጉዳይ ላይ እንግዲህ focus አድርገህ ኃላፊነትን እየተወጣህ ነው ማለት ነው። እንደሱ አዝማሚያ ህይወታችሁ ላይ እያጋጠማችሁ ያላችሁ ሰዎች እሰይ እና በደንብ እሱን experience ማድረጋችሁን ቀጥሉ። ይሄ ማለት ከ crowd ኡ እወጣለሁ፣ ራሴን የሆነ የተነጠለ አድርጋለሁ ማለት አይደለም። ልነጥል ብትሉም ወዴት አትነጥሉ። ግን የሚመለከተኝ ነገር ላይ ብቻ ነው የማተኩረው። የእኔ የሆነ ጉዳይ ላይ ብቻ ነው የማተኩረው። ከሚመለከተኝ ነገር ውጪስ አሁን ላይ የኔ ኃላፊነት አይደለም። ይሄ መግፋትም አይደለም፣ ትዕቢትም አይደለም፣ ምርጫ ይባላል። ምንድነው የምትፈልገው አንተ? እኔ እንዴት አድርጌ የጊዜ የገንዘብ ነፃነት እንደማገኝ፣ እንዴት አድርጌ በመንፈሳዊ ህይወቴ እንደዚህ ከፍታ ላይ እንደምደርስ ነው ማሰብ የምፈልገው። አዎ። ምንድነው የምትፈልገው? በመንፈሳዊ ህይወት ከፍ ማለት ነው። አዎ። ታዲያ አባ እከሌ እኮ እንደዚህ ያደረጉ፣ ኡስታዝ እኮ እንደዚህ ሆነ የሚባል ሀሜት ለምን ትሰማለህ? ከእንትኑ ከእንትኑ ጀርባ ያለ ሚስጥር ተጋለጠ የሚል ጉዳይ ለምን ታያለህ? በጣም ብዙ ሰው እሱ መንፈሳዊ የሆነ የሚመስለው የሆኑ የሆኑ ሰዎችን የመንፈሳዊ ድክመት ጀርባ ያጠና ሰሞን፣ ያወቀ ሰሞን የእሱ መንፈሳዊነት ያደገ ይፋፋ ይመስለዋል። አይ፣ እንደ እውነቱ ከሆነ ትልቁ ሰሪ ቤት ውስጥ ያለ የቴሌቪዥን ቻናል ዝርዝር ላይ መንፈሳዊ ቻናልን ከላይ ስላደረግ የሚቆጥርልህ ነገር አለ የሚል ነገር አልሰማሁም እስካሁን ድረስ። አንዳንዶቹ በኋላ ይገባቸዋል። ትክክለኛውን ነገር ከማድረግ ይልቅ ነገሩን የሚመስሉ ግን ያልሆኑ ጉዳዮች ላይ መፍጀት ትክክል አይደለም። ሁሌ ነገሩን እኮ አይደለም ግን ይመስላል፣ እሱ ዙሪያ ይመስላል። የሚፈልገው እኮ እሱ ስኬታማ መሆን፣ ባለጸጋ መሆን፣ የገንዘብ ነፃነት ማግኘት ነው ሰውየው የሚፈልገው። ከዛስ ግን እንትና እንዴት እንዳመጣው ግን ሰማክ፣ እዛ ጠርዝ ጋር ያለው ግሮሰሪ፣ እዛ ጋር ያለው እንትን ቤት ግን እንዴት እንዳደረገው፣ እንደዚህ አድርጎ እኮ እንደዚህ አድርጎ እኮ ብሎ ማውራት ነገሩ ዙሪያ ያለ ግን ነገሩን ያልሆነ ጉዳይ ማለት ነው። እና አሁን የውስጥ ዓለማችሁን በደንብ አድርጋችሁ ዳኙት። እሺ፣ ምን አይነት ጉዳይ ነው የምር ስሜት የሚሰጣችሁ የሚለው ጉዳይ መሰረታዊ ነገር ነው። እንደው አደራ ሰዎች መጥተው ስለምን ሲያጫውቷችሁ፣ ስለምን ሲያወሯችሁ፣ ምን አይነት ዜናዎችን ስታዩ የምር ውስጣችሁ ቅልቅል እንደሚል አቀማመጥሽን የምታስተካክዪው ጓደኛሽ መጥታ ምን ልታወራሽ ስትል ነው። አንቺ ሰማሽ እንደዚህ ምን ሆነሽ ደግሞ አለ አይደለ? ይሄ እንትኑ energy ው የምር እና እንደዚህ energetic የምትሆኑት ምን ሊወራ ሲል ነው? ምን ሊወራ ሲል ነው የምር ውስጣችሁ ሰላም የሚሰጣችሁ፣ ውስጣችሁ ደስ ብሎት የምትመለሱት ከሆነ ከምን አይነት ቦታ ደርሳችሁ ስትመለሱ ነው? ብዙ ሰው ሰላም ይሰጠዋል። እናንተ ጎበዝ ናችሁ። በጣም ብዙ ሰው ሰላም ይሰጠዋል። ልክ ልኩን መናገር በጣም ሰላም ይሰጠዋል። ብዙ ሰው አጥረግርጎ ተናግሮ የሆዱን ተናግሮ ጨርሶ wow። አሁን እሱ ሰላም የሚሰጠው ሰው በምንም አይነት ታምር ሰውን appreciate ማድረግ ሰውን ማድነቅ ሰላም አይሰጠውም። በነገራችሁ ላይ ማለት ነው ሁሌ ሁሌ ስኬታችሁን ወደ ትክክል ካቀረባችሁ፣ ወደ ትክክል ከቀረባችሁ አሁን ለምሳሌ እዛ ጋር መብራት አለ አይደለ? ወደ ነገርየው እየቀረብኩኝ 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 ስመጣ እኔ ምን እየጨመረ ይመጣል? ይሄ ብርሃኔ የማንጸባርቀው ነገር እየጨመረ ይመጣል። የውስጥ ዓለማችሁ ላይ ማለት ነው። ሰላም ሲሆን፣ ፍቅር ሲሆን፣ ጤና ሲሆን፣ ደስታ ሲሆን፣ ባለጸግነት ሲሆን ከእናንተ የሚወጣው outward የሚደረገውም ነገር እሱ ነው የሚሆነው። ስለዚህ እንዴት እንዴት አድርጋችሁ ስኬታችሁን ትዳኛላችሁ መሰላችሁ? በውስጥ ዓለማችሁ ዳኙት። ውስጣችሁ ላይ የምር satisfy የሚያደርጋችሁ ነገር ምንድን ነው? የምር በቃ ቅልቅል የሚያደርጋችሁ የሚያረካችሁ ነገር ምንድን ነው? አሁን ላይ የሚያረካችሁ የሆነ asset build አድርጎ ከዛ በኋላ በዛ asset ገቢ ማግኘት ነው አሁን ላይ የሚያረካችሁ። Rich Dad Poor Dad መጽሐፍ ላይ ይላል፣ ሀብታሙ ሰውዬ እኔ ሰራ ሰራና ከዛ በኋላ ገንዘብ ለእኔ ስለሚሰራ እኔ አርፋለሁ አይነት ሀሳብ ይናገራል። ከዛ ድሃው ሰውዬ ደግሞ አይ እኔ እየወጠርኩኝ እስከምሞት retire እስከማድረግ ድረስ ገንዘብ ለማግኘት እሰራለሁ ይላል። የምር አሁን satisfy የሚያደርጋችሁ ነገር ገንዘብን በተመለከተ እናንተ ለገንዘብ መስራት ነው ወይስ በቻላችሁት መጠን እናንተ ሳትሰሩ ገንዘብ ለእናንተ እንዲሰራ ማድረግ ነው? የምር ከልባችሁ የሚያረካችሁ ነገር አለመስራት፣ አለመስራት፣ አለመስራት ስላችሁ ለገንዘብ አለመስራት የምር ሰላም አለው ውስጣችሁ ላይ? የምር እፎይ በቃ ከዚህ በኋላም አልሰራም ለገንዘብ የሚለው ጉዳይ የምር ሰላም አለው ውስጣችሁ ላይ? ውስጣችሁ ላይ የምር ይሄ ዘጭ የሚለውን ነገር ዳኙት። እሺ አደራ። ስሜት የሚሰጣችሁ እናንተ ፈልጋችሁ ሳይሆን እንደዚህ መንገድ ላይ ስታልፉ የሆነ ቪዲዮ ቤት የሆነ መኪና ላይ የሰማችሁት ሙዚቃ ስሜት ሲሰጣችሁ እሱ ጉዳይ ማለት የውስጥ ዓለማችሁ ማለት ነው። ይከብዳል አንገት ደፍቶ ጉዞ የሚል ሙዚቃ ስትሰማ የሆነ ስሜት ከሰጠ ማለት ነው አንገት መድፋት ያማረው programming ነው ውስጥ ያለው። በሀገር ሰላም አሁን እኮ አስባችሁበት እኮ አይደለም። እሺ እናንተማ ለምን አስባችሁ ትሰማላችሁ? እንደ አጋጣሚ እኮ ነው የሰማችሁት። ግን እንደ አጋጣሚ ስትሰሙት ነገሩ ስሜት ሰጣችሁ አይደለ? ነገሩ ስሜት ከሰጣችሁ ውስጥ ካለው ነገር ጋር የሚመሳሰል ነገር ስለቀረበላችሁ ነው ስሜት የሰጣችሁ ማለት ነው። ሁልጊዜ ውስጥ ያለውን ነገር በስሜታችሁ በኩል ስለሆነ የምታውቁት የምር ስሜት የሚሰጣችሁ ነገር በደንብ አድርጋችሁ እዩት እስቲ። አሁን ላይ ሰዎች መጥተው አሁን ላይ በሀገር ሰላም ባለፈው ምንድን ነበር የሆነ ቪዲዮ አይቻለሁ። Lifebuoy ብላ ያወራችዋ ሴትዮ ምናልባት ያየ ሰው ካለ አይደለ? So የምር አሁን ላይ የሆነ ሰው ብድግ ብሎ እኔ ሰርቼ በጣም ለፍቼ ብዙ ዋጋ ከፍዬ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ አሁን የደረስኩት ብሎ ሲያወራ ነው ምቾት የሚሰጣችሁ ወይስ እኔ ስራ ስጀምር ቢዝነስ ስጀምር ሁሉ ነገር አልጋ ባልጋ ነበር፣ የተመቻቸ ነበረ፣ በጣም ቆንጆ በሆነ መንገድ ነበር የሄድኩትኝ፣ ምንም የቸገረኝ ነገር የለም ብሎ ቢያወራ ነው የምር ስሜት የሚሰጣችሁ? በጣም ብዙ ሰው ማለት ነው የውስጥ ዓለሙ ሲነገርለት ነው ብድግ የሚለው ከፍ የሚለው። በጣም ብዙ ሰው አሁን ቸግሮታል የታክሲ፣ አዎ እኔ ታክሲ ቸግሮኝ ነበር ብሎ አበበ ሲያወራ አበበ አይደለም እያወራ ያለው፣ ሰውየው ነው መድረክ ላይ ቆሞ እያወራ ያለ የሚመስለው ሰውየው። የምር አሁን የውስጥ ዓለማችሁን ዳኙት፣ የውስጥ ዓለማችሁን እዩት። ውስጥ ስሜት የሆነ ነገር ስሜት ከሰጣችሁ ያ ነገር ማለት የእናንተ ቦታ ነው፣ የእናንተ ሰፈር ነው ማለት ነው። ስሜት ወደ አለመስጠት መምጣት አለበት። አሁን ላይ ሰዎች ስለ ጸብ ሲያወሩ ስሜት ወደ አለመስጠት፣ ስለ ችግር ሲያወሩ ስሜት ወደ አለመስጠት። Okay እሱን ነገር እናስተካክለዋለን። አሁን ግን ለእሱ ጉዳይ ስሜት ሰጥቼ ግን እዛ ጉዳይ ውስጥ ግን አልገባም። ከሱ ነገር ከፍ ያለ፣ ከሱ ነገር ከፍ ያለ ማንነት፣ ይሄ የበለጠ ማንነትን አዳብራለሁ ሁሉ ጊዜ የሚል አይነት። So እዚህ journey ላይ ለመቀጠል እንዲያግዘን ከ problem በላይ መሆን፣ beyond problem የመሆኛ ዘዴዎችን መጽሐፎቹን መጨረሻ ላይ recommend አድርጋችኋለሁ። ሁለት መጽሐፎችን last የዛሬ 2 ወር አካባቢ እያነበብኳቸው የነበሩ ሁለት መጽሐፎች ከነሱ ላይ ነው ሀሳቦችን ሰብሰብ አድርጌ ይሄኛው PPT የተዘጋጀው። በዋነኝነት የምናወራው ነገር ምንድን ነው? ዛሬ ግልጽ በሆነ መልኩ ሁል ጊዜ አይምሯችን ስራ እንቅስቃሴዎቻችን ላይ problem exist ያደርጋል አለ። Problem ችግር የሚባል ነገር አለ ሁሌ። ነገር ግን እዚህ ቤት ያለን ሰዎች ስኬታማ የመሆን ፍላጎት ያለን ሰዎች ነን አይደል? ስኬታማ ስላችሁ በእናንተ መንገድ፣ የእናንተ መንገድ እንደዚህ እንደዚህ ቢዝነስ ከፍቼ እንደዚህ እንደዚህ አድርጌ እንደዚህ ሆኜ እንደዚህ ውስጣዊ ሰላም እንደዚህ እኔ እንጃ ምርጫችሁን አላውቅም። በእናንተ መንገድ ግን successful ለመሆን እናንተን successful ከመሆን የሚያግዳችሁ የሆነ ነገር ይኖራል። ሁል ጊዜ ግልጽ ነው። ያንን ነገር ከነገርየው በላይ የመሆኛ፣ ከነገርየው ከፍ ብሎ የማለፊያ አይነት እንደ ዘዴ፣ እንደ ቴክኒክ developmental psychology ላይ የተዘጋጁ መጽሐፎች ናቸው። እሱ ነው discuss የምናደርገው። ሁል ጊዜ ከፈተና በላይ መሆን፣ ከችግር በላይ መሆን አሁን ጉዞ የጀመረ ሰው፣ የሆነ ደረጃ ጋር መድረስ ፈልጋለሁ ብሎ የጀመረ ሰው በቃ ግዴታው ነው።
እንትን ማሻሻያ የለውም ይላል። አንድ ድሮ እኛ ሰፈር የነበረ ነጋዴ ነበረ። ማሻሻያ የለውም ይላል። የሆነ ሂሳብ ይጠራና ያገለገለ እቃዎች ነበር የሚሸጠው። እንደዚህ እንደዚህ ብሎ ልትከራከሩ ገና ስሞክሩ ማሻሻያ የለውም ይላል። የስኬት መንገድ ላይ ማሻሻያ የለውም። እሺ፣ ሁሌ ከምን በላይ መሆን ይፈልጋል? አሁን ካለው ችግር በላይ መሆን ይፈልጋል። የገንዘብ ችግር አለ። አዎ። አንተ ደግሞ የፈለከው ስኬት አለ። ከገንዘቡ ችግር በላይ መሆን ይፈልጋል። የስሜት ችግር አለ። ከነገርየው በላይ መሆን ይፈልጋል። ከሰዎች ጋር የገባበት የግጭት ችግር አለ። ከነገርየው በላይ መሆን ይፈልጋል። ከነገርየው በላይ ካልሆናችሁ ይሄ ከውጤቱ የሚገኘውን ፍሬ ማግኘት አይቻልም ማለት ነው። ስለዚህ እንዴት ነው ከሱ በላይ መሆን የምንችለው የምትለዋን ነገር ነው discuss የምናደርገው። ይሄን ነገር ግን እንደው በደንብ እንድታስተውሉት፣ strength doesn't come from what you can do። ጥንካሬ የሚመጣው አሁን ላይ ማድረግ ከምትችሉት ነገር ሳይሆን አሁን ላይ ማድረግ ከማትችሉት ነገር ነው ሲባል ሰምታችሁ ይሆናል። ማይክ ታይሰን ይላል፣ እኔ push-up መስራት ስጀምር የምቆጥረው ካመመኝ ጊዜ ጀምሮ ነው ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 200 ብሎ ሌላ ቦክሰኛ ተነስቶ ዞር ሲል ማይክ ታይሰን እያመመኝ ነው አሁን፣ እሺ፣ አንድ፣ ሁለት፣ ሶስት፣ 200 ሰርቻለሁ ብዬ የምቆጥረው ካመመኝ ጊዜ ጀምሮ የሰራሁትን ነው ይላል። ሳያመኝ የሰራሁትማ እችለዋለሁ፣ ስለምችለው እኮ ነው የሰራሁት። ጡንቻዬን የሚያፈረጥመው፣ ጡንቻዬን ጠንካራ የሚያደርገው፣ እጄን ቦክስ ስሰነዝር ሰዎቹ ቢጫና ጥቁር ቀይ ይሄ አይናቸው ላይ እንዲታያቸው የሚያደርገው ቁም ነገር የእጄ የሚጠነክርበት ምክንያት የምችለውን push-up መስራቴ ሳይሆን የማልችለውን መስራቴ ነው። የምትችሉት ውስጥ ከፍታ የለም፣ የምትችሉት ውስጥ እድገት የለም። አሁን እዚህ ቤት እድገት ፈልገን ስለሆነ እየተገናኘ ነው። እድገት ያለው እናንተ በምትችሉት ሰፈር አይደለም። አሁን ለምሳሌ ዙሪያችሁ ካሉ ሰዎች ጋር እንዴት communicate ማድረግ እንደምትችሉ ትችላላችሁ። Okay፣ ቆንጆ። እንዴት አድርጋችሁ ለሰዎች ሀሳባችሁ እንደምትሸጡ ትችላላችሁ። ለ10 ሰዎች፣ ለ20 ሰዎች። Okay፣ ማደግ ትፈልጋላችሁ? አዎ። ምንድን ነው የማትችሉት ነገር አሁን ላይ? አሁን ላይ የማትችለው፣ personally የማትችለው ነገር ምንድን ነው? አይ እኔ ለ20 ሰው ከሆነ ሀሳቤ መሸጥ እችላለሁ፣ ለ200 ሰው ግን አልችልም። እኔ አሁን በእጮኝነት መኖር፣ በጓደኝነት መኖር እችላለሁ፣ ቤተሰብ መመስረት ግን አልችልም። እኔ አሁን ላይ ትንሽዬ ሱቅ ነገር አንድ 7,000፣ 10,000 ብር ተከራይቼ መሸጥ እችላለሁ፣ ግን ከፍ አድርጌ መርካቶ መግባት ግን አልችልም። ምንም ሊሆን ይችላል። ማደግ እንፈልጋለን። አዎ፣ የማንችለውን ነገር የማድረግ ልምምድ፣ የማንችለው ነገር ውስጥ የመግባት ልምምድ ያስፈልገናል። የማትችለው ነገር ውስጥ አትገባም። አዎ፣ አታድግም። ምኑ ብቻ ይሆናል? ሁሌ ያለውን ጡንቻ ብቻ sustain አድርጋችሁ አስጠብቃችሁ ትቀጥላላችሁ። 100 መስራት ትችላለህ። ሁል ጊዜ 100 እየሰራ ትቀጥላለህ። 100 ከመስራት ግን ያለፈ ውጤት የምንፈልግ ከሆነ የሆነ የማንችለው ነገር ውስጥ መግባት ያስፈልጋል። በጣም ብዙ ሰው በነገራችሁ ላይ እንደዚህ አይነት እናንተ አሁን የምትሰለጥኗቸውን ስልጠናዎች በግራ ጆሮ እንኳን ለመስማት፣ በቀኝ ተውት፣ በግራ ጆሮ እንኳን ለመስማት ፈቃደኛ የማይሆነው፣ በጣም ብዙ ሰው ከ personal development የሚሸሽበት ምክንያት ምንም አይደለም። Personal development ለራሳችሁ ይቅርታ እንዳትሰጡ የሚያደርግ ሜዳ ነው። Personal development ለራስህ ሰበብ ሰተህ እንድትቀመጥ የማይፈቀድበት ሜዳ ነው። Personal development ችግር ገፍትሮ እስከሚከት ድረስ ሳይሆን ሆነ ብለህ ራስህን ለስኬት ለውጤት ወደሆነ ጉዳይ ውስጥ የምትከትበት ሜዳ ነው። እና በጣም ብዙ ሰው እሱኛውን responsibility መውሰድ ስለማይፈልግ ኧረ ተው ወደዛ እሱማ ብሎ ይነግርሃል። አሁን እዚህ ቤት ያለን ሰዎች የሆነ ከፍታ ከፈለግን ግዴታ ወደማንችለው ነገር ውስጥ መግባት አለብን። ምን አትችልም? አሁን የምር የማትችለው ምንድን ነው አሁን? እሺ፣ እሱን ነገር በማድረግ ውስጥ ነው ውጤት ያለው። እሱን ነገር ልናደርግ ስንል ግን every time ችግር problem የምንለው ጉዳይ happen ያደርጋል። ከሱ በላይ የምንሆንበት ጉዳይ ነው። ዛሬ እነዚህን ነገሮች address እናደርጋለን። በጥቅሉ ግን ይሄ problem የምንለው፣ ችግር የምንለው ጉዳይ ምንድን ነው? ትክክለኛ ፍቺውን እስቲ እናውራ። ካምብሪጅ ዩኒቨርሲቲ ላይ ያለው definition ላይ problem የሚለው ቃል፣ ችግር የሚለው ቃል situation or person or thing that needs attention, need to be dealt with፣ ትኩረት እንድትሰጡት፣ ለነገርየው ቁጭ ብላችሁ ጊዜ እንድትሰጡት የሚፈልግ ጉዳይ ማለት ነው ችግር ማለት። እኛ የተነገረበትና ፕሮግራም የተደረግንበት መንገድ ችግርን በተመለከተ ቃሉ ራሱ በጣም negatively associate ተደርገዋል። ችግር ማለት የእናንተን ትኩረት የሚፈልግ ሰው ሊሆን ይችላል፣ ሁኔታ ሊሆን ይችላል፣ ጉዳይ ሊሆን ይችላል፣ እድል ሊሆን ይችላል። ግን የእናንተን ምን የሚፈልግ ነገር ማለት ነው? ትኩረት የሚፈልግ ነገር ማለት ነው። የገንዘብ ችግር ማለት ተአምር ማለት አይደለም። አሁን ትኩረቴን ሰጥቼው ልፈታው ላስተካክለው የሚያስፈልግ የኔን ምን ይፈልጋል? ያ ጉዳይ የኔን ትኩረት ይፈልጋል። ችግር ጉልበቱም እድሜውም የሚረዝመው እናንተ ለነገርየው ትኩረት እስከምትሰጡ ድረስ ብቻ ነው። ትኩረት ከሰጣችሁት በኋላ ነገርየው ምን እያለ ይመጣል? እየተስተካከለ ይመጣል። ትዝ ይላችኋል። ምንድን ነው ይሄ የልጅነት እንትን አለ ሙዚቃ ምንድን ነበረ? ይሄ አባይ ሲሻገሩ የሰመጠችበት ምንድን ነው አለቃ አስታውሰኝ። በዛ በበጋ እጮኛ ጠፍቶ ፍለጋ ሄዱ ሄዱ፣ እንደዚህ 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 ያደረገ አገኛት ይላል አይደለ ልጅቷ። በዛ በበጋ እጮኛ ጠፍቶ ፍለጋ፣ ከዛ መሸበት፣ ሰው ቤት ገባ አደረገ። ከዛ ልጅቷን አገኛት። ልጅቷን ሲያገኛት ይዟት ወጣ። ከዛ ይዟት እየሄደ ምን ጋር ደረሱ ይላል? አባይ ደረሱ ይላል አይደለ? አባይ ሲደርሱ አባይ በጣም ተሞልቷል። ከዛ ለመሻገር ምን ሲሉ ይላል? ለመሻገር ሲሞክሩ እዚህ ሙዚቃ ላይ አባይ ምንድን ነው? እዚህ ሙዚቃ ላይ አባይ ችግር ነው። ለምን? ልጁ ውሃ አጣጭ ፈልጓል። አይ ብቻዬንማ አልሆንም ብሏል። ከዛስ የሆነ ቦታ አይኑን ጥሏል። እዛ ሰፈር ደግሞ ሄዷል። ሄዶ ደግሞ የሆነ ሰው ቤት ገብቷል። ሰው ቤት ሲገባ ደግሞ አግኝቷል የልቡን። የልቡን ሲያገኝ አባት ሀሳብ ሳይቀይሩ ብሎ አፍፍ አድርጎ ይዞ ወጥቷል። ይዞ ወጥቶ የአባት ቄ አይደለም መኖር ያለብኝ ከዚህ በኋላ የት መኖር አለበት? ራሴ ቄ ይዣት ነው መኖር ያለብኝ ብሎ ወደ ራሱ ቄ ሊሄድ ሲል ደግሞ ምን የሚባል ችግር አጋጠመው? አባይ የሚባል ችግር አጋጠመው። So አባይ ማለት እዚህ ሙዚቃ ላይ ምን መሰላችሁ? በሰውየው ፍላጎትና በአሁን actual በሆነው ሁኔታው መካከል ያለ ክፍተት ማለት ነው፣ ርቀት ማለት ነው። ሰውየው ልጅቷን ከቤት ይዞ እስከሚወጣ ድረስ አባይ ሙዚቃው ላይ ችግር ሆኖ አያውቅም። እስከዛ ድረስ አባይ ችግር ነው። አባይ እንዴ የደሃው መብራት የሚሆን ውሃ እንጂ እንደዚህ እንጂ እስከዛ ድረስ ችግር አይደለም አባይ። አንድ ጉዳይ ችግር የሚሆነው ማለት ነው ከነገሩ ባለፈ ያለ ነገር መፈለግ ስትጀምሩ ብቻ ነው። አሁን በጣም ብዙ ሰው በሰላም ነው የሚኖረው። እሺ፣ በነገራችሁ ላይ በጣም ብዙ ሰው አሁን እናንተ ይገርማችኋል። አንዳንድ ዙሪያችሁ ላሉ ሰዎች ይሄን ነገር እንደዚህ ብንቀይር፣ ይሄን ነገር እንደዚህ ብናስተካክል፣ እንደዚህ እንደዚህ ብላችሁ ስታወሯቸው negative ሀሳባቸውን ሲነግሯችሁ ወይ ደግሞ negative lifestyle ኣቸው ሲኖሩ ምንም አይረብሻቸውም። በሰላም ነው የሚተኙት። እና አንተ ህልም አለኝ የሆነ ነገር ማሳካት ፈልጋለሁ ብለህ ተነስተክ እንቅልፍ አጥተህ ይሄ እንዴት ላድርግ፣ ሱቁን ነገ እንደዚህ አድርጌ ከዛ እንደዚህ ጨርሼ እንደዚህ ደውዬ ብለህ አንተ ትብከነከናለህ። በጣም ብዙ ሰው ግን በሰላም ነው የሚተኛው። በጣም ብዙ ሰው ለምን መሰላችሁ? የሆነ ገደብ አስቀምጧል። ከገደቡ መሻገር ሲፈልግ ምን ያጋጥመዋል? ግዴታ ከዚህኛው ቄ ወደዛኛው ቄ መሄድ ከፈለግ ችግር ያጋጥመሃል። እና እንኳን ደስ አላችሁ። አሁን life ኣችሁ ላይ problem ካለ የፍላጎት ለውጥ፣ የፍላጎት እድገት የማሳየት ወይ ደግሞ እናንተ ጋር ያደገ ፍላጎት አለ ማለት ነው። ችግር የተፈጠረው ለዛ ነው። Happen አደረገ የሆነ ችግር። አዎ። ስለዚህ ችግር ማለት አሁን እናንተ actual ውጤታችሁ አለ፣ የምትፈልጉት ነገር ደግሞ አለ። መፈለግ ብታቆም ችግር ይጠፋል። እንደዚህም በጣም እንዳትቸገሩ፣ እንዳታስቡ፣ እንዳትብከነከኑ ከፈለጋችሁ ማለት ነው ተውት ሁሉንም ነገር፣ ምንም ነገር አልፈልግም ብሎ መቀመጥ። እሱኛው ግን ትክክል አይደለም። የሆነ ነገር ትፈልጋለህ። አዎ፣ የምትፈልገው ነገር ከፈለግከው አንተ ጋር አይደለም ማለት ነው። የሆነ ነገር ከፈለጋችሁ እናንተ ጋር አይደለም ማለት ነው አይደለም? እሺ፣ እናንተ ጋር ካልሆነ እዛ ጋር ነው ማለት ነው። እዛ ጋር ከሆነ ከዚህ ተነስታችሁ እዛ መሄድ አለባችሁ ማለት ነው። አሁን እናንተ ባላችሁበትና በነገሩ መካከል ያለ ክፍተት እኩል ይሆናል ችግር ማለት ነው። ችግር ማለት በፍላጎትና በአሁን ሁኔታ መካከል ያለ ክፍተት ማለት ነው። It's a gap። እሺ፣ ከዛ ግን አባይን አሁን በዚህ ዘመን ቢሆን ኖሮ ያ ሙዚቃ ልጅቱን ይሄዳታል። ለነገሩ አሁን በእኛ ዘመን ቢሆን ሙዚቃው ራሱ ይቀየራል። እጮኛ ጠፍቶ social media ላይ ፍለጋ፣ ከዛ አገኛትና like ሰጣት፣ ከዛ እንደዛ እንደዛ ነው የሚሆነው መሰለኝ። ብቻ ግን በቃ ግዴታ መሄድ ስላለበት ሊሄድ ይችላል። ወይ ደግሞ አሀ ሽማግሌም አይደለም proposal ነው ተንበርክኮ ብቻ ግን ጉዳዩ እሷን ከአባቷ ቄ ይዞ ግን አሁን ራሱ ጋር መምጣት አለበት አይደለ? ራሱ ጋር ሊመጣ ሲል አሁን አባይ ጋር ይደርሳል። አባይ ደረሰ፣ በጣም ተሞላ፣ ተቸገረ ነው አሁን ሙዚቃው አሁን ላይ ሲሆን አባይ ጋር ደረሰ፣ ሶስት ድልድይ አለ፣ በየትኛው በኩል ልሻገር ነው? ልክ ነኝ? አሁን አባይ ችግር ነው። ከዚህ ሙዚቃ አንጻር አባይ ችግር ነው አሁን አይደለ? አንድ ችግር ችግር ሆኖ የሚቆየው እስከምትፈቱት ድረስ ብቻ ነው። አንድ ችግር ከተፈታ በኋላ ችግር ሆኖ የመቆም ብቃት የለውም። ለምሳሌ ይሄ መድረክ አለ አይደለ? እኔ እዚህ ጋር መጥቼ ከመቆሜ በፊትም ነበረ፣ አሁንም አለ፣ እኔ ብወርድም አለ፣ ጨርሰን ብንወጣም አለ አይደለ መድረኩ። ስለዚህ መድረኩ አለ ማለት ነው። አንድ ችግር ግን የሚኖረው ችግሩን እስከምትፈቱት ድረስ ብቻ ነው። የገንዘብ ችግር እናንተ ጋር የሚኖረው የ100,000 ብር፣ የግማሽ ሚሊዮን ብር፣ የሩብ ሚሊዮን ብር፣ የ1 ሚሊዮን ብር፣ የትዳር፣ ከሰዎች ጋር ያለ የሰላም፣ የውስጣዊ ጤንነት፣ ማንኛውም አይነት ችግር እናንተ ጋር የሚኖረው እስከምትፈቱት ድረስ ብቻ ነው።
ከተፈታ በኋላ ኖሮ የሚያውቅ ችግር ያለው ሰው ህይወቱ ላይ፣ ከተፈታ በኋላ ኖሮ የሚያውቅ ችግር ያለው ህይወቱ ላይ፣ የ50,000 ብር ችግራችሁን ከፈታችሁ በኋላ ምን ማለት ነው? 50,000 ብር ካገኘ በኋላ፣ የቤተሰብ ችግርን ከፈታ በኋላ የምትፈልገውን ቤተሰብ ካገኘ በኋላ፣ የጤና ችግርን ከፈታ በኋላ የምትፈልገውን ጤንነት ካገኘ በኋላ፣ ከዛ በኋላም ችግሩ ኖሮ ያውቃል? ያ ችግር ነው ያለው ወይስ ሌላ ችግር ነው ያለው? ችግር የመቀየር ዘመቻ ነው። እሺ፣ አሁን ስራችን እሱ ነው። ችግር መቀየር አለብን። አሁን ላይ ቁጭ ብለን እንዴት አድርጌ ነው አሁን ላሉኝ ስድስት ሰራተኛዎች ከፍዬ ከዛ በኋላ ደግሞ የቤት ኪራይ ችዬ አመት ደግሞ ግብር ይመጣል እሱን አድርጌ ብለህ ጨንቆሃል አይደል? አሁን እንዴት አድርጌ ነው አሁን ላሉት ሶስት ፋብሪካ ላይ ወደ 900 አካባቢ ሰራተኞች አሉ፣ ለእነሱ ከፍዬ እንዴት አድርጌ ደግሞ ግብር አድርጌ ከዛ ደግሞ ለንደን እንትን ያልኩትን የጀመርኩትን ቢዝነስ እንዴት አድርጌ ነው ማድረግ ወደሚል ምን ችግር መቀየር። አሁን ቁም ነገሩ እሱ ነው። እቺን አንድ ዓመት፣ እቺን 2 ዓመት ይሄንን environment ከተቀላቀላችሁ በኋላ ራሳችሁን በደንብ አድርጋችሁ measure አድርጉት። ምን ያክል ችግር ቀይራችኋል? የምር በጣም ብዙ ሰው ተክሎ ነው፣ እንደ ግራጋዲዮስ ድንጋይ ተክሎ ነው ያለው። አይንቀሳቀስም፣ ችግር አይቀይርም። የዛሬ 5 ዓመት የሚቸግር የቤት ኪራይ ከነበረ አሁንም የሚቸግር የቤት ኪራይ ከሆነ እሰየው። ግን ያን የሚቸግር የስንት ብር ቤት ኪራይ ነበረ? ስንት ብር ነበረ ሱቁ? የዛሬ 5 ዓመት የሚቸግራችሁ እንዴት አድርጋችሁ ሀሳባችሁ እንደምትገልጹ ነበረ። ቆንጆ። አሁን የሚቸግር እንዴት አድርገህ ሀሳብ እንደምትገልጽ ሳይሆን ባለፈው የገለጽከውን ሀሳብ ደግመህ እንዳትገልጽ ከሆነ እሱኛው እድገት ይባላል። ትንሽ ጤነኛ ያልሆነ ባህሪ ያለው ይባላል እና የሆነ ነገርም እንትን ይላል፣ ያስቸግራል፣ ስራም በደንብ አድርጎ አይሰራም። አንድ ወቅት ላይ ጋረድ በጣም ሲያስቸግራቸው ዙሪያቸው ያሉ ሰዎች መጥተው ንጉሱ ጋር ይሄን ሰውዬ ለምን ዞር አታደርገውም ካጠገብህ፣ ለመንግስት እኮ እንቅፋት ነው የሚሆነው፣ ችግር እየሆነ ከሚቀጥል፣ አይ ተውት ይሁን። ሁለተኛ ጊዜም ይመጣሉ ይባላል፣ ተውት ይሁን። ሁለት ጊዜ መለሷቸው አጼው። ከዛ በኋላ ያው ተፈጥሯዊ ጉዳይ ሆነና ሰውየው ትንሽ ታሞ አረፈ ጋረድ። ከዛ ኋላ ሰዎች መጥተው በቃ ይኸው ፈጣሪ አንተ ችግር ከራስ ላይ ከላይ ላይ አላረቅ ስትል ፈጣሪ መጥቶ አራቀልህ፣ እንኳንም ይሄ ሰውዬ ሄደልህ አይነት ነገር መጥተው ለንጉሱ ይነግሯቸዋል። ከዛ ንጉሱ እንደዚህ ብሎ ገጠሙ ይባላል። ጋረድ ይሙት ብሎ ማን ነው የመከረ? ክፉ ለክፉ ቀን ይሆን የነበረ። እሺ ደግመዋለሁ። ቁም ነገሩ ምን መሰላችሁ? ሰዎቹ ጋረድን ያዩበት መንገድና እሳቸው ጋረድን ያዩበት መንገድ የተለያየ ነው። Event ኡን ማየት ማለት ይሄ ነው። እሳቸው ሰውየው ውስጥ ክፋት አለ፣ ሰውየው negative ነገር ያደርጋል ተብሎ ሲነገራቸው በሰውየው negative ነገር ምክንያት እሳቸው ለሚፈጠረውን ጉዳይ በ attitude ኣቸው ከማየት ይልቅ okay፣ ይሄ ሰውዬ negative ነገር የማድረግ ብቃት አለው? አዎ። ችግር የመፍጠር ብቃት አለው? አዎ። ክፉ ነገር የማድረግ ብቃት አለው? አዎ። Okay፣ እንዲሁም የምፈልገው እሱን ነው። ለምን እኔ አልችልማ። ክፉ ቀን ሲመጣ እንዴት አድርጌ እሾህን በእሾህ አይደለ? ስለዚህ ነገርየውን እሱ ያውቃል። ስለዚህ እሱ ይኑርልኝ። እንደውም ሁለት በጣም ultimate የሆኑ ጉዳዮች ማለት ነው። የ100,000 ብር ችግር ህይወታችሁ ላይ ሲፈጠር 100,000 ብር ችግርን ራሱን ችግሩን ብታዩት ነገር ግን በመነጽር በኩል ብታዩት ወይ ደግሞ በ attitude በኩል ብታዩት ሁለቱም ለየቅል ነው። You can't solve a certain problem with the same level of understanding as the problem occurred. በምንም ተአምር ችግሩ በተፈጠረበት መረዳት ልክ ሆነን ችግሩን አንፈታም። በጣም ረጅም ጊዜን የፈጀሁት በግሌ እዚህኛው ሰፈር ነው፣ እዚህኛው መንደር ውስጥ ነው። ቆንጆ ቆንጆ የገንዘብ ችግር አሁን አሁን ቁጥሮቹን ሳስባቸው አስማት ነው የሚሆንብኝ። እንዴት ተደርጎ በዚህ ቆይ ነው ወይስ አልፈልግም ነበር ራሴን ገድቤ ነበረ ብዬ የምደነግጥባቸው። ከዛስ ግን ነገርየው ጋር ለካ ለመድረስ ውጤቱን ለመጨበጥ ከውጤቱ ቀድመህ በሀሳብ ከነገሩ ከፍ ማለት አለብህ። ብዙ ሰው ለሀሳቡ የማይጠነቀቀው ነገር ወንጀል ነው በጣም። ማለት አሁን ላይ አሁን ሰዎች personal development ንና እንደዚህ አይነት ጉዳዮችን አለማድረግ ሳይ ድሮ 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 ያበሳጨኝ ነበር። አሁን ግን የምር አዝናለሁ በጣም። ማለት ይሄ በጣም ትልቅ እኮ ወንጀል ነው። ትልቁ ሰሪ ማወቂያውን ሰጥቶናል። እውቀት ከእናንተ ነው ተባልን። ከዛ በኋላ የማይጠቅም እውቀት፣ የማይለውጥ እውቀት፣ የማያሳድግ እውቀት ሲገባ it's በጣም destructive። የምር አሁን አሁን ስላላችሁበት ሁኔታ የምታስቡት የምትረዱት መረዳት ምን አይነት መረዳት ነው? አሁን ስላላችሁበት ሁኔታ፣ አሁን ካላችሁበት ሁኔታ ከፍ ብላችሁ solve ማድረግ ከፈለጋችሁ ከችግሩ በላይ የሆነ ምን ያስፈልጋል መሰላችሁ? Level of understanding ይፈልጋል። ሰው እግሩ የሚደርሰው ልቡ የደረሰበት ድረስ ነው። አይኑ የደረሰበት ድረስ ነው። ውጤት ማምጣት ትፈልጋለህ? አሁን እንፈልጋለን። እሺ፣ ከውጤቱ አሁን ካለ ችግር በላይና ከውጤቱ እኩል የሆነ ሀሳብ የማሰብ ልምምድ ከሌለን ግን አንችልም። በጣም አብዛኛው ችግር አሁን አሁን ላይ ራሴን ቁጭ ብዬ ሳይ አስታውሳለሁ። ለመጀመሪያ ጊዜ አጫውቻችኋለሁ። ሌላ ጊዜ ገንዘብ የሚባል ኪሴ ሲገባ 2896 ብር ነው የገባው። እንትን መንግስት ቢሮ ተቀጥሬ ደረሰኝ እጄ ላይ፣ በቃ ደስ አለኝ። ማለት በጣም በጣም በቃ ደስ አለኝ። ከዛ 2 ወር ቆየና ለካ ነገርየው አይሆንም ለካ። ስለዚህ ሌላ ጉዳይ ያስፈልጋል። እሺ አሁን ታዲያ እንዴት ነው የማደርገው? ዙሪያ ያሉ ሰዎችን አየሁኝ። ከዛ በኋላ ቢያንስ እንደው እቺ ቁጥር አሁን ካለችው እንደው ዝም ብላ 5 እጥፍ ብታድግና 10 ብትሆን 10 ምናምን ብትሆን በቃ ቆንጆ ሳይሆን አይቀርም ብዬ ጠረጠርኩኝና ፈለግኩኝ ብቻ እሱ። ከዛስ ግን እዚህ ጋር ግን አልበጠስኩም፣ እዚህ ጋር ግን አልፈታሁኝም። የማስበው ስንት ብር ገቢ እንዳለው ሰው ነው። 3000 ብር፣ 2900 ብር ገቢ እንዳለው ሰው ነው የማስበው። ምን ማለት መሰላችሁ? የሆነ ነገር ላድርግ አስብና የሚመልሰኝ የሚገድበኝ እዚህ ጋር ያለው actual ገንዘብ ነው። በሀሳብ ከፍ ማለት ማለት ምን ማለት መሰላችሁ? Okay እሺ፣ አሁን ላይ ለጊዜው ስንት ብር ነው ደሞዜ? 3000 ብር ነው። ስንት ብር ነው ኪሴ የሚገባው? 3000 ብር ነው። ምንድን ነው የምትፈልገው አንተ? እንደዚህ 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 እንደዚህ። እሺ ቢያንስ ሀሳብ ላይ ነገሩን ለማሰብ ነፃነት ስጥ ለራስክ። ቢያንስ ሀሳቡ ላይ ቢያንስ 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 ሁሌ የሆነ ገደብ ሲቀመጥ ማለት ነው፣ የተከለከለ ነገር ሲኖር እስካልተከለከለው ድረስ ለመሄድ ፍቀዱ። ለምሳሌ ትፈልጋለህ አይደለ 100,000 ብር? አዎ። የተከለከለው አሁን ገብተክ የ100,000 ብር ሶፋ መግዛት አትችልም። እሱ ተከልክሏል። ለምን? Actual ብሩ የለህም አይደለ? ከዛ ግን በ100,000 ብር ምን ማድረግ እንደምትችል፣ እንዴት አድርገህ ህይወትን ማስተካከል እንደምትችል ቁጭ ብለህ ማሰብ ግን ተከልክሏል። ማሰቡ እኮ አልተከለከለም። ማሰቡን ከሸሸን ከውጤቱ አንወጣም። የመጀመሪያው መድኃኒት ውጤትን ወይ ደግሞ ይሄ ችግርን አልፈን ውጤትን መርገጥ ከፈለግን በሀሳብ ውጤቱን እንጂ ከችግሩ የሚያልፍ፣ ውጤቱን የሚመስል ከችግሩ ግን የሚያልፍ ልምምድ ያስፈልገናል። በቃ በሀሳብ ይሄ ያልተጨበጠ ሀሳብ የሚመስል ጉዳይ በጣም tangible የሆነ ውጤት እንደሚያመጣ እንግዲህ አሁን ሰው በዚህ ዘመን ሆኖ social media ባይጠቀም ሰዎች ያፍሩበታል አይደለ? ሰው በዚህ ዘመን ሆኖ አይምሮ ያለውን ኃይል፣ አይምሮ ላይ መስራት፣ አይምሮ ላይ ሀሳቡ ላይ መስራት ያለውን ተጽዕኖ ካላወቀ እንትን ነው፣ የድሩ ድክመት ነው እንጂ ብሏል ነፂ። ትክክል አይደለም፣ ትክክል አይደለም። ብዙ በጣም እርድና ይዞ መገኘት ነው። በጣም እርድና actual የተጨበጠው ጉዳይ ነው። እያንዳንዱ የተጨበጠው ጉዳይ ግን መጀመሪያ የመጣው ካልተጨበጠው ሀሳብ ነው። ሀሳብ ላይ ፎርሾ ህይወት ላይ ትክክል መሆን አይቻልም። መጀመሪያ ሀሳብ ላይ ነው ነገሩን ጠበቅ አድርጎ መያዝ። ሀሳብ ላይ አያያዝክ ነው ጭብጦን እንድትይዞም እንድትቀማም የሚያደርግ። Actually ሀሳቡን የመያዝ ብቃት ከሌላችሁ በነገራችሁ ላይ ውጤቱን የመያዝ ብቃት አይኖራችሁም። እስቲ ሀሳቡን ይዞ የመክረም ልምምድ በማድረግ እንጀምር። ነገርየው ምን ያደርጋል የለኝም እንጂ፣ አዎ የለም፣ እሱማ አዎ እንዲኖር እኮ ነው የምናስበው። ለምን ዛሬ የለም? ትላንትና አላሰብክማ እና ነገ እንዲኖር ምን ላድርግ? ዛሬ ማሰብ እንጀምራለን። ምንድን ነው የማስበው? የምር ነገርየው ያንተ ቢሆን፣ ያ ችግር solve ቢሆን፣ ከሁኔታው በላይ ብትሆን ምን አይነት ሰው ነው የምትሆነው? ህይወት እንዴት ነው የሚስተካከለው? ምን አይነት ከፍታ ነው የምትረግጠው? እሱን ለማሰብ ለራስ ነፃነት መስጠት። እሱን ማሰብ ቀጠልኩኝ። ሳላስበው ለካ digit ቀይሬያለሁ። Okay እሺ። እሱን ማሰብ ቀጠልኩኝ። ሳላስበው ለካ digit ቀይሬያለሁ። Okay እሱን ማሰብ ቀጠልኩኝ። አሁን አራተኛውን digit ደግሞ ያኔ ከነበር ያኔ ባለ ስንት አሃዝ ነው የሚባለው? ባለ ሶስት ነው አይደለ? ስለዚህ ባለ አራት፣ ባለ አምስት፣ አሁን ባለ ስድስትን ለመንካት ደግሞ እየሰራሁኝ ነው። ባለ ስድስትን ለመንካት አሁን ላይ የምትሰራው ምንድን ነው ካላችሁኝ፣ መጀመሪያ በሀሳብ መልቀቅ፣ በሀሳብ መልቀቅ። አሁን እንዴት አድርገህ ነው ከ10 ሚሊዮን ብር በላይ የሆነ ገንዘብ ማምጣት የምትችለው ባስሌል ይለኛል ይሄኛው ሰውዬ። እሺ ያኔ 10 ሺህ ብር ማምጣት የሚባለው ጉዳይ አስማት ሆኖ ባል ነበር። አዎ እንዴት ትችላለህ? ደግሞ ብያችኋለሁ ሁሌ፣ ንጉሥ ኃይለ ሥላሴ አንዴ ባለፈው ሳምንት 15 ቀን ብያችኋለሁ መሰለኝ ይሄን ነገር። ንጉሥ ኃይለ ሥላሴ አንዴ የሚያስቸግራቸው እንትን ዛሬ ምንድነው ንጉስና አስቸጋሪ ሰው። እሺ፣ የሚያስቸግራቸው ሰውዬ ነበረ አሉ እና የሆነ ቆላ ይሰዱታል ሰውየውን። እዚህ ሙቀት ሀገር ልከውኝ ንጉሱ ሊገሉኝ ነው ይላል፣ ይነጫነጫል። ንጉሱ መረጃ ይደርሳቸዋል። ይወስዱና ደግሞ ደጋ ይሰዱታል። ይሄ ንጉስ እንትን ሊያደርገኝ ነው፣ በብርድ ሊገለኝ ነው ይላል ደግሞ ሰውየው። ንጉሱ ይሰማሉ። ጃንሆይ እንደዚህ እንደዚህ ያለ ሰውዬ አመጡትና መሀል ሀገር ላይ እንደውም የቁም እስረኛ ያደረጉት። በቃ ይነጫነጫል። እዛም እንደዚህ ከመሆንማ ይላል። እንደውም ቆይ ልክ ላስገባ እስር ቤት ወሰዱት። እስር ቤት ገባ። እስር ቤትም ሆኖ ሰውየው አያርፍም፣ መነጫነጭ። እንደዚህማ ከመኖር መሞት ይሻላል አለ አሉ። ጃንሆይ ደረሳቸው። ጃንሆይ አቤት፣ ይሄ ሰውዬ እንደዚህማ ከመኖር መሞት ይሻላል እያለ ነው ሲባሉ የምትሞተውም እኛ ስንፈቅድልህ ነው አሉት ይባላል። በነገራችሁ ላይ ማለት ነው አሁን እናንተ የሆነ ነገር ስታስቡ የሆነ ነገር ስታደርጉ ጃንሆይ የሚሉት እንደዛ ነው። እሺ፣ አይምሯችሁ የሚለው እንደዛ ነው። ስኬታማ መሆን ፈልጋለሁ፣ ውጤታማ መሆን ፈልጋለሁ ስትል ያው እኛ ስንፈቅድልህ ነው። በነገር ላይ እንደዚህ መድረስ ፈልጋለሁ፣ እንደዚህ ማድረግ ፈልጋለሁ፣ እኛ ስንፈቅድልህ ነው። መጀመሪያ ሀሳባችሁ ላይ ያለቀቀ ጉዳይ ህይወታችሁ ላይ አይመጣም፣ ህይወታችሁ ላይ አይጨበጥም፣ ህይወታችሁ ላይ tangible ወደ መሆን አይመጣም። የመጀመሪያው ትልቁ ነፃነት ማለት ነው የ problem solving ጉዞ ላይ ከችግሩ በላይ የሆነ understanding፣ ከችግሩ በላይ የሆነ መረዳት። በምን level? በሀሳብ level። በቃ ቢያንስ አሁን ላይ ልቀቁ፣ ቢያንስ አሁን ላይ ፍቱ። በቃ ውስጣችሁ ላይ በደንብ አድርጋችሁ ልቀቁት። በሀሳብ ደረጃ ዙሪያችሁ ላሉ ሰዎች የምታደርጉትን ነገር ንገሯቸው። ደረቴን ነፍቼ ነው የምናገረው። የዚህም ቤተሰብ ታሪክ እኔ ነኝ የምቀይረው እላቸዋለሁ። እቤት ድሮ ሁሁ ትላለች እናታችን። ከቤት ውስጥ አስቸጋሪ እኔ ነኝ፣ ትምህርት የማይገባኝ እኔ ነኝ፣ በልጅነቴ በጣም ቆንጆ ቆንጆ ኪስ አውላቂ እኔ ነኝ። ፈሪ፣ ይሄ ቤተሰብ ይፈራል፣ ለልጁ ይሳሳል እና ቤተሰብ ይሄ ልጅ ወጥቶ በሰላም ይገባል የምባለው እኔ ነኝ። ትልቁም ትንሹም ፈጣሪ ከመላክ ትንሽ ቀንሶ ነው የሰጣቸው። በጣም አስተዋይ፣ በጣም ትሁት፣ በጣም እንዴ ጉብዝን ናቸው። በሀሳብ መጀመሪያ ለቀክ፣ አንተ የመፍትሄ ሰው እንደሆንክ ማሰብ መቻል፣ አንተ የሰው መድኃኒት መሆን፣ አንተ የሰው የለውጥ ምክንያት መሆን እንደምትችል ማሰብ መጀመሪያ ላይ። ችግሩን መፍታት ትፈልጋለህ? አዎ። ከችግሩ የወጣ ከችግሩ ውጪ የሆነ መረዳት understanding ያስፈልገናል። በቃ ግዴታው ነገር እሱ ነው። እዛ ውስጥ ባለው ልክ ሆኖ አይመጣውም። በጣም ብዙ ሰዎች ስለ ችግር ያላቸው common negative አመለካከት ምንድን ነው? አንደኛው ችግሮችን ይሄ quick በሆነ መንገድ፣ ፈጣን በሆነ መንገድ መፍታት ብቻ ያለው ዋነኛ አማራጭ ወይ ደግሞ ይሄ ትክክለኛ አማራጭ ይመስላቸዋል። አንዳንድ ችግሮች፣ ህይወታቸው ላይ ያሉ ችግሮች actual ወዲያውኑ የሚፈቱ ሳይሆኑ ምን የሚፈልጉ ሊሆኑ ይችላሉ። የጊዜ ሂደት፣ ድግግሞሽ፣ ትዕግስት የሚፈልጉ ነገሮች ሊሆኑ ይችላሉ። ብዙ ሰው ችግሩን መፍታት የሚፈልገው አንድ ጊዜ ዱብ ብሎ ነው። በልጅነታችን አስማተኛ ይመጣል ስንባል ከቤተሰብ ትምህርት ምን ብር ተቀብለን ግር ብለን እንደምንሄደው በጣም ብዙ ሰው አሁን ህይወቱ ላይ process ሳይሆን ሂደት ሳይሆን የሚፈልገው የሆነ አስማት ነገር እንዲፈጠርለት ነው። ከእያንዳንዱ ችግር ለመውጣት process ተኮር ሂደት ተኮር ከመሆን ይልቅ የሆነ boom ብሎ የሆነ ነገር ተፈጥሮ መሆን ነው። Problem solving ላይ፣ ችግር የመፍታት ሂደት ላይ በምንም አይነት ታምር ችግር quick የሆነ solution ሊኖር ይችላል። አንዳንድ ችግሮች፣ ሁሉም ችግር ግን አንዴ ብልጭ ብሎ በሚፈነዳ አይነት መፍትሄ የሚስተካከሉ ሳይሆኑ ሂደት ይፈልጋል፣ process ይፈልጋል። በሂደት ማመን፣ በ process ኡ ማመን። ብዙ ሰዎች ግን quick solution እንደሆነ መድኃኒቱ ይመስላቸዋል። There is always one correct answer to a problem። አሁን ላይ ላሉ ችግሮቻችሁ ያለው መልስ አንድ ብቻ እንደሆነ ማሰብ ሌላኛው ብዙ ሰዎችን ወደኋላ የሚይዛቸው ነገር ነው። እንደ ይሄ ችግር ስለ መፍታት አይምሯቸው ውስጥ ያለ ውሸት ምንድን ነው? ችግሩ አንድ መፍትሄ ብቻ እንዳለው፣ አንድ ጉዳይ አንድ መፍትሄ ብቻ ሊኖረውም ይችላል። ከአንድ በላይ የሆኑ መፍትሄዎችም ሊኖሩት ይችላል። በቃ መደበኛ ነገር ነው እሱ፣ ችግር የለም። አሁን የኛ ኃላፊነት ምንድን ነው? አንድ መፍትሄ ብቻ ነው ያለው ብሎ ለአንድ መፍትሄ ብቻ ራስን ከማስጨነቅ ያሉትን ሰፊ አማራጮች check ማድረግ፣ መመልከት፣ እሱን እሱን በኋላ ላይ እንመጣበታለን። በጣም ቁልፉ ነገርና እኔ personally ራሴ ላይ በተለይ የጠቀመኝ ነገር you should solve problems independently without outside help የሚል በጣም negative programming አለን። ችግርን በተመለከተ ሰዎች ለራሳቸው የሚነግሩት ውሸት ችግሩን ለብቻክ ነው መፍታት ያለብህ እንጂ የውጭ እርዳታ መፈለግ የለብህም የሚል ውሸት አለ። ኢትዮጵያዊ ደግሞ ስትሆኑ ይሄ ይጠነክራል በጣም። ክብራችን ስላለ፣ ego ኣችን ስላለ ውስጣችን ላይ በደንብ አድርጎ ሰው problem ኡን ለመፍታት discuss ማድረግ፣ ዙሪያው ላለ ሰው መረጃ መስጠት የመሸነፍ አይነት ስሜት ስለሚፈጥርበት በጣም ብዙ ሰው እንደዚህ ይዞ አጥብቦ የሚጎዳበት ምክንያት እሱ ነው። ችግሮቻችሁን የመፍታት ጉዞ ላይ በኋላ እመጣበታለሁ። አንዳንድ ችግሮች ስጦታ ናቸው፣ ስጦታ ናቸው።
እና አንድ ስጦታ ተሰጥቷችሁ ቸኮሌት ሲሰጥሽ ሙሉን በልተሽ መጨረስ መብት ነው። እህትሽ ጋር ወስደሽ ግማሹን በልተሽ ግማሹን መስጠት ይቻላል። የሆነ ሽቶ ሲላክልክ ሁለት ሽቶ አንድ ለራስ መቀባት ይቻላል። ከዛስ ቆይ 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 ብለህ ደግሞ ለታናሽ ወንድም ደውለለት ናና ከቤት ውሰድ ብለህ መስጠትም ደግሞ ይቻላል። Problem ን በጋራ መፍታት ማለት ችግሩ እኔ ደካማ ነኝ የሚል አይነት ምስል እንዲሰጠን ማድረግ ማለት ሳይሆን problem ን በጋራ መፍታት ማለት ስጦታን በጋራ እንደመክፈት ማለት ነው። አብዛኞቻችን ግን ይሄ የበታችነት ስሜት ስለሚፈጥርብን ሰው ስኬታማ መሆን ከፈለገ ክብሩን ለመጣል ፈቃደኛ መሆን አለበት። ጤነኛው መንገድ እሱ ነው። ክብሬን አስጠብቄ ውጤታማ መሆን እፈልጋለሁ። የለም የለም። ህልማችሁ በነገራችሁ ላይ ከናንተ personal ፍላጎት ጋር ምንም አይነት ድርድር የለውም። ህልማችሁ ከእናንተ ምቾት ጋር ምንም አይነት ድርድር የለውም። ስኬታማ መሆን ትፈልጋለህ? አዎ። ስለዚህ ስኬታማ መሆን ከፈለግ ስኬቱ ከአንተ የሚፈልገውን ነው እንጂ የምትሰጠው አንተ የምትፈልገውን ብቻ አይደለም የምትሰጠው። ልጅ ማሳደግ ትፈልጋለህ? አዎ። ልጁ የሚፈልገውን ነው የምትሰጠው እንጂ አንተ ትወዳለህና ጮማ ነጭ ስጋ ቆርጣ አትሰጠውም። አንተ የምትፈልገውን እየሰጠክ የዛን ነገር ውጤት ማግኘት ትክክለኛው መንገድ አይደለም። በቃ ስኬታችን ላይ እሱ ነው። በደንብ አድርጋችሁ እራሳችሁ ትትው ለማድረግ፣ ጣል ለማድረግ፣ ይሄ የምር ከመኖር የምር ከመስራት የሚያግዳችሁ ነገር ጣል ማድረግ በጣም መሰረታዊ ጉዳይ ነው። ብዙ ሰዎች ችግርን ሲፈቱ ለብቻቸው ለመፍታት የሚሞክሩበት ምክንያት እሱ ነው። ዙሪያቸው ካለ ሰው ጋር discuss ከማድረግ፣ በጋራ በ team ከመፍታት ይልቅ እጥር አድርጎ hold back፣ ይሄ ምንድን ነው፣ ሰብሰብ አድርጎ ለብቻ ብቻ መታገሉ እሱ energy ይፈጃል። ስጦታ ደግሞ ለብቻ እንደ መክፈት አይነት ነው ማለት ነው። እንደው በግላችሁ ችግርን የመፍታት ልምምድ ያላችሁ ሰዎች ቆንጆ ግፉበት በደንብ። ግን በጋራ መፍታት ውስጥ ግን ሰላም አለ ሁሌ። የእኔም ብቃት ታሳድገዋለህ። እኔ የምልህ እንደዚህ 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 እኮ አጋጥሞኝ ነበር፣ ምን ላድርግ ስትለኝ መታ okay እንደዚህ ከሆነ እንደዚህ፣ እንደዚህ ከሆነ እንደዚህ፣ እንደዚህ ከሆነ እንደዚህ፣ ይህንን ችግር አልችለውም ነበር መፍታት አይደለ? እድሜ ለእሷ ችግሩን ነገረችኝ አይደለ? የማልችለውን ነገር ቻልኩኝ አይደለ? ውጤት ደግሞ ያለው የማትችሉትን ነገር በመቻል ውስጥ አይደለ? የእናንተን ብቻ ሳይሆን ዙሪያችሁ ያለ ሰውን አቅም potential የምታሳድጉበት መንገድ problem ን በጋራ መፍታት ነው። አብዛኞቻችን ግን ችግርን በተመለከተ በጋራ ከመፍታት ይልቅ በደንብ አድርገን እሱ ምንም አፈር አይነካውም፣ ተጣልተን አናቅም 40 ዓመት ሲሉ አልሰማችሁም? ባልና ሚስት አንድ ቀን ተጋጭተን አናቅም። እኛ አንድ ቀን ሁሌ በሰላም ነው የምንኖረው። ላልተጋቡ ሰዎች እኮ ምርጫ ቅስቀሳ እያደረጉ ነው ሰዎቹ። ትክክል ናቸው እኮ፣ ግን እንደዛ ሆኖ ነው አይደለም። ምንም አንተ አፈር የማይነካ፣ አንተ ከሁሉ በላይ የሆንክ አይነት ሰው እንደሆንክ ሌላ ሰው ስለ አንተ እንዲያስብ ፈልገህ problem ኡን በጋራ ከመፍታት ይልቅ የሆነ ጥግ ላይ ተቀምጦ መታገል እሱኛው ነገር ትክክል አይደለም። በነገራችሁ ላይ በጣም ብዙ ጊዜ ማለት ነው ብናሳካ የምናገኘውን ነገር ነው ከዛ በኋላ ይሄ pretend በማድረግ ዓለም ውስጥ ከሰዎች የምንጠብቀው ነገር። ብናሳካ እኮ ዙሪያችን ያሉ ሰዎች በደንብ አድርገው ያከብሩናል፣ በደንብ አድርገው appreciate ያደርጉናል፣ በደንብ አድርገው ከኛ ጋር መሆን ይወዳሉ። አሳክቼ ከኔ ጋር መሆን እንዲወዱ ማድረግ እየቻልኩኝ አሁን ምንም ነገር እንደማይነካው፣ ምንም ነገር እንደማይቸግረው አይነት ሰው ሆኖ pretend ማድረግ እሱኛው ነገር በጣም በጣም ብዙ energy ይፈጃል። በጣም ብዙ ጉዳይ ይሄ ጉልበት ያወጣል። በጣም በቻላችሁት መጠን problem solve ለማድረግ ስትፈልጉ በጋራ መቀመጥን፣ ከሰዎች ጋር communicate ማድረግን። በነገራችሁ ላይ ያው የተነገረን programming ነው። እሺ፣ በር ላይ ወጥተሽ እንደዚህ እንደዚህ እያልሽ አላፊ አግዳሚ ስታይ እናትሽ የሆነ ሰው ሲያልፍ ነግራሻለች የሆነ ጉዳይ ሰውን በተመለከተ። አሁን አብዛኞቻችሁ ሰውን በተመለከተ ያላችሁ አመለካከት ትንሽ ትንሽ መታረም፣ መኮርኮም፣ ትንሽ ትንሽ መጠረብ። አብዛኞቻችን ለሰው ያለን አመለካከት ጤናማ አይደለም። ሰውን በተመለከተ ሰውን ፈርተን እንድናድግ፣ ሰውን ተጠራጥረን እንድናድግ፣ ጠርጥር ገንፎ ውስጥ አለ ስንጥር ተብለን በቻልነው መጠን እንደዚህ አድርገን ለመመለስ አይነት። ውይ ላስታውሳችሁ፣ ትዝ ይላችኋል። የሆነ ጊዜ ከዚህ ሱቅ እዚህ ባንክ ብር ውሰዱ ተብላችሁ ለ100,000 ብር፣ መቶ ምናምን ሺህ ብር ይዛችሁ በፌስታል በሆነ ጉዳይ ከዚህ ሱቅ ባንክ ድረስ ለማድረስ የሄዳችሁ ጊዜ ግራ ቀኝ ያለውን ሰው እንዴት ነበር ስታዩ የነበረው? ስለማታምኗቸው ነው። ግልጽ ነው። ውስጥ ያለው programming ሰውን በተመለከተ በብዛት ጤናማ አይደለም። ብዙ ሰው ይኸውማችሁ እዚህ ምድር ላይ እስካለን ድረስ የምንጠቅመውም ለሰው ነው፣ የምንጠቀመውም በሰው ነው። Alien ኦች እስካሁን ድረስ ናሳ ብዙ ነገር ያወራል፣ ግን የሉ። የምንጠቅመውም ሰውን ነው፣ የምናገለግለውም ሰውን ነው፣ የምንገለገለውም በሰው ነው። ለሰው ያላቸው አመለካከት ላይ የሆነ ጥቁር ነጥብ ካለ every ነገር ላይ እሱ ነው በደንብ አድርጎ የሚገለጠው፣ በደንብ አድርጎ የሚታየው።
ደግሞ ሁል ጊዜ የምታዩት በጭንቅላታችሁ ነው እንጂ በአይናችሁ አይደለም። ታውቃላችሁ አይደል? ስለዚህ ሁል ጊዜ በጭንቅላታችሁ በኩል ስለሆነ የምታዩት የሆነ ቦታ ስትቀመጡ ችግር፣ negative ነገር፣ ጉዳት ከታያችሁ ውስጥ ያለው ችግር፣ negative ነገር፣ ጉዳት የማየት ብቃት ብቻ ነው ማለት ነው። እሱ ብቃት አዳብራችሁታል ማለት ነው በጊዜ ሂደት። Problem solving ላይ የሚቸግረን ነገር እሱ ነው። ችግርህን ለመፍታት ኃላፊነት ወስደህ ቁጭ ብለህ ከማድረግ ይልቅ ችግሬን ከእሱ ጋር መጥቼ እንፍታ ብለው ደግሞ ነገ አደባባይ ላይ እንደ ሽሮ ቢያሰጣኝስ፣ ደግሞ እንደዚህ ቢሆንስ፣ ደግሞ እንደዚህ ቢሆንስ፣ አይ በቃ እንደዚህ ከሚሆን ብቻዬን solve ላድርገው ይሄን ነገር። Problem solving is one time conclusive action። አንድ ጊዜ የምናደርገው ተግባር፣ አንድ ጊዜ የምንሰራው ስራ ብቻ ነው ችግራችንን ፈጽሞ የሚፈታልን። እሱ ትክክለኛ ያልሆነ ሀሳብ ነው። ችግራችሁን መፍታት ትፈልጋላችሁ፣ የሆነ process ውስጥ መግባት ይጠበቅብናል። ችግራችንን መፍታት እንፈልጋለን፣ እንደ team መስራት ይጠበቅብናል። እቺ አንድ ጊዜ የምንሰራት action ብቻ ሳትሆን ይሄ to solve problem effectively you need complete control over the situation። አንዳንድ ችግሮቻችሁን ለመፍታት ሙሉ በሙሉ ችግሩን መቆጣጠር ይጠበቅባችኋል የሚል አመለካከት ትክክል አይደለም። ከሰዎች ጋር አለመስማማት ውስጥ የገባ ሰው፣ ቢዝነሱ ላይ እንደሚፈልገው ቢዝነሱ ያልሆነለት ሰው፣ business partner ኦቹን በደንብ አድርጎ communicate ማድረግ ያልቻለ ሰው 100% በአንተ ቁጥጥር ውስጥ አይደለም ያለው። ድርጅት ከፍተህ ከዛ ላይ ሰራተኞች የሆነ ችግር ቢፈጥሩ በአንተ ቁጥጥር ውስጥ ነው ያለው እሱ አይደለም። አሁን ያለው የኢኮኖሚ ሁኔታ በእናንተ ቁጥጥር ውስጥ ነው። በጣም ብዙ ሰው በእሱ ቁጥጥር ውስጥ ያለ ነው። ይሄ ምንድን ነው እንዲሆንለት ይፈልጋል፣ ግን መሆን አይችልም። አንዳንድ ጉዳይ መሆን አይችልም ማለት ግን ችግሩን መፍታት አልችልም ማለት ነው አይደለም። አባይ የሚፈሰው በእኔ ቁጥጥር ውስጥ ነው። ሙሉ በሙሉ አባይን ከግሽ አባይ እስከ ሜዲትራኒያን ድረስ ቁጥጥሩ አለኝ፣ እኔ አቅሙ አለኝ፣ ሙሉ መቆጣጠር እችላለሁ። እሺ፣ እኔ ግን ደግሞ በዛ በበጋ እጮኛ ፈልጌ ሄጄ አምጥቻት ልሻገር ስል አባይን ሙሉ በሙሉ እኔ ስለማልቆጣጠረው በቃ ይህን ችግር መፍታት አልችልም ብሎ መመለስ ትክክል ነው? You don't have to። ስራ እንዴት ነው? ኧረ ምንም አይልም እባክህ፣ አሁን እንደዚህ ሆኖ ሁኔታው እንደዚህ ነው፣ እንደዚህ እንደዚህ ነው። ያ ችግር የለም። ሁኔታው እንደፈለገ ይሁን። ሁኔታው ላይ ሙሉ በሙሉ ቁጥጥር ላይኖር ይችላል። ገቢ እንደዚህ ነው፣ ይሄ እንደዚህ ነው። ሙሉ በሙሉ ቁጥጥር ላይኖርክ ይችላል። ችግር የለም። የኑሮ ውድነቱ እንደዚህ ከፍ አለ። የኑሮ ውድነቱን ተቆጣጥረውም አታውቅም፣ ወደፊትም አትቆጣጠረውም። ሙሉ በሙሉ አንተ ቁጥጥር ላይኖር ይችላል። ችግር የለም። Okay፣ እሺ። ታዲያ ቀጣዩ step ምንድን ነው? አንተ ግን በትክክል መቆጣጠር የምትችለው ነገር ምንድን ነው? ችግሩን በተመለከተ ትክክለኛው principle ይሄ ነው። እናንተ መቆጣጠር የምትችሉትን ነገር መቆጣጠር ስትጀምሩ እናንተ መቆጣጠር የማትችሏቸው ጉዳዮች ጉልበታቸው እየቀነሰ ይመጣል። የኑሮ ውድነቱን መቆጣጠር አትችልም። እንቅልፍን መቆጣጠር ግን ትችላለህ። ሁኔታውን መቆጣጠር አትችልም። የምታስበውን መቆጣጠር ግን ትችላለህ። የምትሰራበትን ጊዜ መቆጣጠር ግን ትችላለህ። የምትሄድበትን ቦታ፣ የምትቀመጥበትን፣ የምታቃጥለውን ጊዜ ግን መቆጣጠር ትችላለህ። አንድም ቀን ተነስቶ እኔ እንጃ ብሎ ይሁን አይሁን አላውቅም፣ ኃይሌ ይህንን በቃ አስተካክሉ፣ አገሪቷ እንደዚህ አድርጉ ብሎ አያውቅም። ኃይሌ አንድ መቆጣጠር የሚችለው ቀኝና ግራ እግር አለው። ብድግ ብሎ እግሩን ተቆጣጥሮ ሮጠ። ኃይሌ እኔ እንጃ አላውቅም፣ ሞክሮም ከሆነ እሺ ችግር የለም። ግን ሰውየው መቆጣጠር የሚችለው ምን አለው? እግር አለው። እግሩን ተቆጣጠረ፣ የእንቅልፍ ሰዓቱን ተቆጣጠረ። እሱን ተቆጣጠረና አሁን ላይ ከእሱ ቁጥጥር ውጭ የሆኑ ነገሮች ኃይሌ ላይ ያላቸው የተጽዕኖ አቅም በጣም አነስተኛ ነው። አሁን ነገሮች እናንተ ላይ ያላቸው የተጽዕኖ አቅም እንዲያንስ የምትፈልጉ ከሆነ የእናንተ responsibility ምንድን ነው? እናንተ መቆጣጠር የምትችሉት ነገር ላይ focus ማድረግ፣ እናንተ control ማድረግ የምትችሉት ጉዳይ ላይ focus ማድረግ። ችግር ለመፍታት ሙሉ በሙሉ ችግሩን የመቆጣጠር ግዴታም ኃላፊነትም የለብንም። እሱ የእኛ responsibility አይደለም።